በሀገራችን ከተወሰኑ ዓመታት ወዲህ እየተባባሰ የመጣው የኑሮ ውድነት በርካቶችን እያስመረረ ይገኛል። የዚህ የኑሮ ውድነት ደግሞ የዋጋ ግሽበትን ያመጣል ያሉት በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ረዳት ፕሮፌሰር የሆኑት ዶክተር አጥላው አለሙ፣ በርካታ ገንዘብ በአነስተኛ እቃ ላይ መዋልና በሁሉም እቃዎች ላይ ጭማሪ መኖር የዋጋ ግሽበት ተብሎ እንደሚጠራም ያነሳሉ።
አጠቃላይ በሁሉም እቃዎች ላይ የሚመጣ የዋጋ ጭማሪ ነው። አንዱ ጋር እየቀነሰ ሌላው ጋር እየጨመረ እሱ ግሽበት አይባልም። የዋጋ ግሽበት የሚሆነው ሁሉም ነገር አንድ ላይ ሲነሳ ነው። እንግዲህ ይሄ አንድ ላይ ዋጋ ተነሳ ማለት ደግሞ አንድ ላይ የገንዘብም ብዛት አለ ማለት ነው።
ለዚህ የዋጋ ግሽበት መባባስ በርካታ ምክንያቶችን መጥቀስ ይቻላል የሚሉት የኢኮኖሚክስ ምሁሩ ዶክተር አጥላው፣ ዋነኛው ምክንያት ከሀገሪቱ የገንዘብ ፖሊሲ ጋር እንደሚገናኝ ያብራራሉ።
አጠረ፣ ነጋዴዎች ወይም ሻጮች ከፍ ያለ ዋጋ ይጠይቁበታል። ግን ያንን እንዲከፍል ሰው እየከፈለ እንዲወስድ ገንዘብም ደግሞ አብሮ ጨምሯል ማለት ነው። የገንዘብ ፖሊሲ ላይ ነው ያለው ጉዳዩ ዋናው የሚባለው ምክንያት ይሄ ነው። ብሩ ባይኖር ኖሮ፣ አምና የምንጠቀምበት ብር መጠን ቢሆን ኖሮ ዘንድሮም ያለን inflation ኑ ሊኖር አይችልም። ለምን? እርግጥ ነው የተወሰኑ ሰዎች፣ መግዛት የማይችሉ ሰዎች ይጎዳሉ። ነገር ግን እጥረቱ ወደ እንትን አያመራም፣ ወደ ዋጋ ሁሉም ዋጋ እንዲነሳ አያደርግም። እጥረት ብቻውን እንዲነሳ አያደርግም። ምክንያቱም ትተወዋለህ፣ ገንዘቡ ሳይኖርህ ትተወዋለህ፣ አትገዛውም። የገንዘብ እድገትን ብሔራዊ ባንክ ጋር ያለ መረጃ ነው። እንዲህ ሽቅብ እየወጣ ነው የሄደው። ስለዚህ ዋጋ መጨመር አለበት። ብዙ ገንዘብ ትንሽ እቃዎችን እያባረረ ማለት ነው። ይሄንን ከ equation ኑ ያስወጡታል።
በሀገር ደረጃ የሚስተዋለውን የዋጋ ግሽበት ለመቆጣጠር መንግስት የአንበሳውን ድርሻ መወጣት አለበት ያሉት ምሁሩ፣ ከዚህ በተጨማሪ የሀገር ሰላምና መረጋጋትን በማምጣት ሕዝብ በስራ ላይ ጊዜውን እንዲያሳልፍ ማድረግ ወሳኝ እርምጃዎች መሆናቸውንም ያነሳሉ።
ዋናው ስራው የገንዘብ ስርዓቱን ማስተካከል ነው። ስለዚህ የ National Bank ወይም ብሔራዊ ባንክ የራሱን ስራ መስራት አለበት። የገንዘብን ፍሰት መቆጣጠር መቻል አለበት። አንደኛ credit ን መቀነስ ይቻላል። Interest rate መጨመር ይቻላል። ብዙ ሰዎች አላስፈላጊ ነገር ላይ እንዳይሻሙ ተበድረውም ለግብርና ተበድሮ ሄዶ ህንፃ የሚሰራበት ወይም V8 የሚገዛበት አይነት ፕሮጀክት ያለበት ሀገር ውስጥ በትክክል ያልተቃኘ ፕሮጀክቶች ላይ credit መስጠት ምናምን የመሳሰሉ ነገር ገንዘቡን ይጨምራል፣ ወደ ኢኮኖሚ ውስጥ የሚገባውን ይጨምራል። ነገር ግን ምርታማ ደግሞ ሆኖ በገባው መጠን ምርት አይወጣላቸውም። እና እነኚህን የገንዘብ ፖሊሲውን ማስተካከል አንድ ነገር ነው። ሁለተኛ እጥረት እንዳይኖር ማድረግ ነው። እጥረት እንዳይኖር፣ እጥረት እንዴት ነው የሚኖረው ሲባል እኮ እኛው ራሳችን እኮ ነው የምንፈጥረው። ሰው ይሰራል እንዴ? አሁን የሚሰራው ይፈናቀላል። ገጠር ውስጥ አሁን በብዙ ቦታዎች በኢትዮጵያ ውስጥ በመፈናቀል ላይ ነው ያለው። ያ ሁሉ እኮ አይሰራም ማለት ነው። በዛ ሁሉ ይመረት የነበረ ነገር ቢያንስ ራሱን ይችል የነበረበትን አልቻለም ማለት ነው። አቅርቦት ይቀንሳል ማለት ነው።
ሰላምና መረጋጋቱን ማምጣት ተችሎ ምርት ከአንዱ ወደ ሌላኛው አካባቢ በቀላሉ እንዲዘዋወር በማድረግ የውድድር ስርዓትን መዘርጋት ከተቻለ የዋጋ ግሽበቱን በቀላሉ መቆጣጠር ያስችላል። የኢኮኖሚ ምሁሩ ዶክተር አጥላው ሌላኛው ምክረ ሀሳብ ነው።
አምራቾች ሁልጊዜ ዋጋ እንዲጨምር ይፈልጋሉ። ተጠቃሚዎች ደግሞ consumers ደግሞ ሁልጊዜ ዋጋ እንዲቀንስ ይፈልጋሉ። በዚህ መሀል የሁሉንም ነገር እንትን የሚለው ምንድነው? ውድድር ኖሮ አቅራቢዎች ከአቅራቢዎች ጋር የሚወዳደሩበት፣ ገዢዎችም ደግሞ ተጠቃሚዎችም consumer ኦቹ የምንላቸው ሸማቾችም ደግሞ ከሸማቾች ጋር የሚወዳደሩበት ሁኔታ ሲኖር ገበያው ተወዳድሮ ተወዳድሮ ለ society ለህብረተሰቡ ጠቃሚ ነው የሚባል ዋጋ ላይ ሊደርስ ይችላል። ገበያ ነፃ ገበያ ሲባል ማለት ውድድር ያለበት፣ ግለሰቦች በራሳቸው ምርጫና አቅም የሚስተናገዱበት ገበያ፣ በመንግስት ታዘው ወይ በ rationing ሳይሆን ወይ እየተመደበላቸው ሳይሆን ራሱ በአቅማቸው መሰረት ገበያ ውስጥ እየገዙ እየሸጡ የሚኖሩበት ሁኔታ ውስጥ እነኚህ ሁለቱ ነገሮች የሚጣጣሙት ውድድር ካለ ነው።